እኔ ነባ የመስከረም ልጅ ባለው ቻናል subscribe፣ like፣ share የኔ ቤተሰቦች ሰላም ነው፣ አማን ነው።
What's happening? What's happening?
እዚህ ቻናል አዲስ የሆናችሁ እኔ ነባ
ትሰራለህ? አሁን በፍየል ዘመን ለምንድን ነው
መስከረም ልጅ ባለው ቻናሉ subscribe፣ like፣ share በማድረግ ቤተሰብ ሆነ
እኔን የሚያገባኝ
ሰላም ጤና ፍቅር የምመኝላችሁ ውድ የኔ ቤተሰቦች ሰላም ነው፣ አማን ነው አለው። ክብሩ ይስፋ። ዛሬም እንግዲህ በአዲስ ቪዲዮዎች ተመልሼ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ እኔ ነባ የመስከረም ልጅ ባለው ቻናሉ subscribe፣ like፣ share በማድረግ ቤተሰብ ሆነ ቪዲዮዎቹን አብረን እንድናይ በአክብሮት ዛሬም እንደተለመደው እጠይቃለሁ ማለት ነው። እንግዲህ እናንተን ውድ ቤተሰቦችን ፈታ ዘና ያደርጋሉ ብዬ ያመንኳቸው ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። እናንተ ደግሞ ሀሳብ አስተያየት እየሰጣችሁ like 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 እያደረጋችሁ አብረን ቆይታ እንድናደርግ በአክብሮት እጠይቃለሁ ማለት ነው። ነባ የምርጦች ምርጥ ብላችሁ ቪዲዮዎች የመርጣችሁ የምትከታተሉት እናንተ ወርቃማ የኔ ልዩ ቤተሰቦች thank you ማለት ነው።
What's happening? What's happening? Hey!
እወድሃለሁ።
እውነትሽን ነው።
ወደ መጀመሪያው ቪዲዮ ሳልፍ ምንድን ነው የኢትዮጵያ ብሔራዊ ቡድንን ከ31 ዓመት በኋላ ለአፍሪካ ዋንጫ ያሳለፈው ታዋቂው አሰልጣኛችን ሰውነት ቢሻው የሆነ መልእክት አስተላልፎልናል። እሱን መልእክት ሰምተን እንመጣለን ማለት ነው። ቪዲዮ ከመጀመራችን በፊት በ like ብንጀምረው መልካም ነው። ወደ ቪዲዮ።
እያንዳንዱ የሚችል ይመስል፣ በየዓመቱ አፍሪካን ዋንጫ ያሳለፈ ይመስል በየጉራንጉሩ እየተደበቀ የሰው ስም ሲያጠፋ የሚውል መካከል ሆኜ ነው 31 ዓመት ሙሉ ድፍን ለፍቼ የኢትዮጵያን ብሔራዊ ቡድን ከ31 ዓመት በኋላ ያሳለፍኩት።
ይገባል ይገባል። ሰውነት
ሲያልፍም ግማሹ ጠንቋይ ቤት ሄዶ ነው ይላል፣
በለው፣
ግማሹ ደግሞ እድለኛ ነው ይላል። በየዓመቱ የኢትዮጵያ ብሔራዊ ቡድን ቢያልፍ ኖሮ ለምን በየቀኑ ጠንቋይ ቤት አልሄድም?
በየቀኑ
ግን አያልፍም።
አያልፍም።
ስራ ይጠይቃል፣
ይጠይቃል።
ወጣቱን በስርዓት ማሳደግ ይጠይቃል።
ልክ ነው።
እድል ቢሆን ኖሮ እድለኛ ለምን አይሆንም? ማንም በገንዘብ ተገዝቶ እድል የሚገኝ ቢሆን ኖሮ ያን ገዝቶ በየሳምንቱ በየምኑ ማለፍ ይችል ነበር። ግን የሰውን ስራ ማጣጣል የለመዱ ብዙ ሰዎች አሉ እዚህ ሀገር።
ትክክል።
እግዚአብሔር ይቅር በላቸው።
አሜን። ይቅር ይበላችሁ። በጣም ብዙ አሉ።
እና እናንተ እንዲህ አይነት ክብር አልተሰጠኝም።
ይገርማል። በጣም።
ከ31 ዓመት በኋላ የለፉታ ወጣቶች እንደዚህ አይነት ክብር አልተሰጣቸውም።
ልክ ነው።
አለፈ፣ ተደራርሶ ቀረ። ስማቸውን የሚያነሳ የለም። የሰራ ሰው መመስገን አለበት።
ልክ ነው።
የሰራ ሰው ሞዴል መሆን አለበት። የሰራ ሰው ሌሎችን እንዲያነሳሳ፣ እንዲያነቃቃ በየጊዜው እየቀረበ ችግሮች እንዲቀረፉ ሀሳብ መስጠት አለበት።
ልክ ነው። ልክ ነው። አሰልጣኝ ሰውነት ቢሻው የተናገሩት ነገሮች በሙሉ ትክክል ናቸው ማለት ነው። የኛ ሰው በቃ ስም ለማጥፋት አንደኛ ነው፣ ለመፈትፈት ስራ ስትለው ግን አይሰራም፣ ወረኛ ነው ከኔ ጭምር ማለት ነው። ሀሜት ነው። የሰራ ሰው ሊመሰገን ይገባዋል። ትክክል ነው። ሞዴል መሆን ይገባዋል። ሌላው ትምህርት መስጠት አለበት። ልክ ነው። የሰራ ሰው ደግሞ ውጤት ያመጣ ሰው ደግሞ respect የሚባል ነገር አለ። እሱን ማግኘት አለበት። ሰውነት ቢሻው ከ31 ዓመት በኋላ የሞተውን እግር ኳሳችን እንደምንም ብሎ አንስቶ ለአፍሪካ ዋንጫ አሳልፎልን እንግዲህ እኛ በደስታ ጮቤ ያስረግጦን ነበረ። ወዲያው ደግሞ በቃ ታች አድርገን ጥለነዋል። እንግዲህ ይህን ሰውዬ ትክክል ነገር ቅሬታን ያወራው ነገር እኔ በበኩሌ እቀበለዋለሁ። እውነቱን ነው። Respect አልተሰጠውም ለዚህ ሰውዬ። እንግዲህ ሁላችንም ለሰውነት ቢሻው respect መስጠት አለብን ለማለት ነው። እኔ ይህን ቪዲዮ ይዤ የመጣሁት እንግዲህ መልእክቱን እንዳስተላለፍኩ እርግጠኛ ነኝ ማለት ነው። ነባ የምርጦች ምርጥ ብላችሁ ደግሞ አሁንም ከኔ ጋር ቆይታ እያደረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤተሰቦች Thank you ማለት
ሰላም ነው አቤላ?
ሁሉ ሰላም።
አንዳንድ ጥያቄዎች አሉኝና ለመመለስ ዝግጁ ነህ?
አዎ።
ማን ነው ግን ስፖንሰር የሚያደርግህ?
ራሴ ነኝ እንትን የምለው።
አሁን ባንክ ምን ያህል አለ account?
አዎ፣ ቆንጆ ጥያቄ ነው።
አሁን እያየሁት ነው። ለምሳሌ እዛ ጋር ፌራሪ አቁመህ ትገባለህ።
አስወራው እንጂ ሴፉ።
እኛ ወጪ አረመኔ ሆኖብናል። እሱ ልብሱ አርማኒ ነው።
ሴፉ ሊያስወራው አልቻለም። በቃ እሺ፣ ዋነኛውን ጥያቄ ልጠይቅህ።
ይቻላል።
ሴፉ አንተ ጠይቀው።
ስራ ምንድን ነው?
ምንድን ነው? የብዙ ሰው ጥያቄ ነው።
አዎ፣ ለዛ ነው የጠየቅንህ። ምንድን ነው ግን ስራ?
ምንድን ነው ስራ? ሞዴል ነህ?
ቆይ ሴፍሻ ራሱ ይንገረን።
ማስታወቂያ ሰራተኛ ልትባል ትችላለህ።
አንተ ሴፍ
YouTuber አንተን ይመለከታል።
ወይኔ ጉዴ!
ጋሽ ሰይፉ እኮ አያስወራም። ራሱ ይጠይቃል፣ ራሱ ይመልሳል። እንግዲህ Life of አቤልን የሆነ ልጅ ከራሱ ቪዲዮ ጋር የሰራውን mix ነው ለእናንተ ጋብዤ የተመ ጉድጓድ ጉድጓድ። እቺ ደግሞ ቲክቶክ ላይ ፋሽን ሆናለች። ከስር ፎቶ ያነሱና ሸለቆ ያሳዩናል ማለት ነው። ፈታ እንዳላችሁበት በቪዲዮ አልጠራጠርም ማለት ነው። ውድ የኔ ቤተሰቦች ቪዲዮዎቼ ይቀጥላሉ ማለት ነው። Like፣ ሀሳብ አስተያየቱ እንዳይረሳ በማለት ወደሚቀጥለው እሄዳለሁ ማለት ነው። እኔም ራሴ ልጅቷን ቪዲዮ ከዚህ በፊት ለቅቄዋለሁ። ምንድነው ቲክቶክ ላይ ባካችሁ ሴቶች እየወጣችሁ አትመነቃቀሩ፣ ሴቶች ባካችሁ ክብራችሁን ጠብቁ፣ ሴት ልጅ እንደዚህ ያለች ወንድ ልጅ እንደዚህ አይነት ሴት ልጅ አይፈልግም ብላ ተማራ የተናገረችው ቪዲዮ እኔም ራሴ ለቅቄው ነበረ። አንዷ ደግሞ ተይ እህቴ እንደዚህ አይደለም እኛም ራሳችንን መግለጽ አለብን ብላ እንግዲህ መላምት ሰጥታታለች። እሱን መላምት አብረን ሰምተን እንመጣለን ማለት ነው።
ወንዶች ላይ ጣታችሁን ትጠቁማላችሁ። የኢትዮጵያ ወንዶች የፈለገ ዱርዬ ቢሆን የፈለገ አስቸጋሪ ቢሆን መጨረሻ ላይ የሚፈልጋት ቤተሰብ ተጨንቆ ያሳደጋትን ጨዋ ሴት ነው ማግባት የሚፈልገው።
ተረጋጊ።
ተረጋጊ።
እንዳይበራ። ይህንን ቪዲዮ አይታችሁት እንደሆነ አላውቅም።
አይተነዋል።
ቪዲዮ ላይ ልጅቷ እንጥሏ እስኪቆረጥ ድረስ እየጮኸች ሴቶች እንዴት እንደባለጉ እንደተበላሹ እና ወንዶቹ እንዴት እያፈሩብን እንደሆነ እና በእሷ መስፈርት ባለጌ ከሆናችሁ ማንም ወንድ እንደማያገባችሁ ኮራ ብላ እየተናገረች ነው። በሚያሳዝን ሁኔታ እህታችን የበሽታው ምልክት ይሄ በሽታ ደግሞ ስሙ internalized misogyny ወይንም ደግሞ ሴቶችን የመጥላትና የመናቅ ወንዶችን ደግሞ የማምለክና የእግርህን ልሳምልህ አባዜ ነው።
ምልክት
እንደዚህ አይነት ሴት ስትሆኑ እድሜ ልካችሁን ማንነታችሁንና ጸባያችሁን በወንዶች ተወዳጅ ለማድረግና ተፈላጊ ለማድረግ ስትለፉ ነው የምትኖሩት። ህይወታችሁ የተሞላው ወንድን ለማስደሰትና በወንድ ተቀባይነት ለማግኘት ነው እንጂ ሌላ ማንነት የላችሁም። በጣም በሚያሳዝን ሁኔታ ደግሞ 90% የኢትዮጵያ ሴቶች እንደዚህ ነን። ሌላ በጣም ያሳዘነኝ ነገር ደግሞ የኢትዮጵያ ወንድ የፈለገ ዱርዬ ቢሆን የፈለገ ባለጌ ቢሆን የሚፈልገው ግን ጨዋ ሴት ነው ብላለች። ኧረ እባክሽ መድኃኒት ያስፈልግሻል። ይሄም የበሽታው ሌላ ምልክት ነው። ወንዱ ሌባም ይሁን አጭበርባሪም ይሁን ስራ ፈትም ይሁን ደፋሪም ይሁን ድንጋይ ሟቂ አውደልዳይም ይሁን or የትም አካሎ ከ40 ሴት ጋር ተኝቶ በሽታውንም ሰብስቦ የሚመጣ ወንድ ይሁን ግን እሱ የትም ተዝረክርኮ የትም ተበሳብሶ መጥቶ አንቺን ጨዋዋን የቤት ልጅ ነው ማገባው ሲልሽ ጮቤ ትረግጫለሽ። ምክንያቱም እድሜ ልካችንን የምንኖረው በወንድ ለመፈለግና ለመመረጥ ነው። ሌላ ለራሳችን የገነባነው ማንነት የለንም። ከዛ በተጨማሪ ስታንዳርድ ስለሌለንና ለራሳችን ክብር መስጠት ምን ማለት እንደሆነ ያስተማረን ሰው ስለሌለ በቃ መረጠኝ ተመረጥኩ I got picked ብለን አገር እያዝ እንላለን። ከዛ ትዳር ውስጥ ገብተን በዚህ ሰው ስንረገጥ እንኖራለን። ልጆች ወልደን ልጆቹን ዞር ብሎ እንኳን እማያይ ጠርሙስ ታቅፎ ከሚተኛ የትልቅ ህፃን ጋር ግብግብ እንፈጥራለን። ግን ተመርጠናል። በተጨማሪ አንድ ሴት አንቺ የምታጠብቂውን ባህልና ሃይማኖት እሷ ስላላጠበቀች እሷን የማዋረድና የመናቅ ምንም አይነት መብት የለሽም። ሌሎች ሴቶች እኔ የምከተለውን የብፁዓን መንገድ ካልተከተሉ ሴተኛ አዳሪና ቆሻሾች ናቸው ብሎ ማሰብ ሌላ የበሽታው ምልክት ነው። Ladies፣ አንዳችን አንዳችንን ማዋረድ እናቁም። ወንዶቹ ለዛ በቂ ስራ እየሰሩ
Ladies እንግዲህ አንዳችን ለአንዳችን ማዋረድ ይቅር ብላለች። እኔ ይህች ልጅ በጣም ትመቸኛለች። ነጭ ነጩን ብያታለሁ ከዚህ በፊት ማለት ነው። ግን ያው ያችም ትክክል ነች፣ ይችም ትክክል ነች። ያችም በተረዳችበት መንገድ መልእክቱን አስተላልፋለች። ይህችኛዋም እንግዲህ ለወንዶች ፊት አንስጥም፣ እንደፈለግን መሆን እንችላለን፣ እንደፈለግን እንዳይረግጡን እኛም እንደፈለግን ሆነን መኖር እንችላለን ብላለች። እንግዲህ አንዳችን ለአንዳችን መናናቅ ይቅር ladies ብላለች። እንግዲህ መልእክቱን ለእናንተ አስተላልፌያለሁ ማለት ነው። አሁንም ከኔ ጋር ቆይታ እያረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤተሰቦች thank you ማለት ነው።
ማነው ስምህ?
ታይገር።
ታይገር።
ታይገር ስም ነው?
አዎ።
ታይገር ማ ከየት ነው?
ታይገር ሉቃስ።
ታይገር ሉቃስ።
ከጀሙ።
ታይገር ማለት ምን ማለት ነው?
ታይገር የአንበሳ የጥንካሬ ምልክት እንደማለት ነው።
How? Hold on, bro. How?
ይሄ ነው ጥንካሬ።
በቃ ታይገርን እንግዲህ አይተን መተናል ማለት ነው። ሰው እንግዲህ talent ኡን ለማሳየት እንግዲህ ቴሌቪዥን ጣቢያ ላይ ሄዶ እንደዚህ talent ኡን ያሳያል ማለት ነው። ያው ከተሳካለት ይሳካለታል፣ ካልተሳካለትም የራሱ ጉዳይ። ግማሹ ደግሞ የፍቅሩን ታሪክ እንደ ድራማ እያሳየን በየዩቲዩቡ ታዋቂ ይሆናል ማለት ነው። ለነገሩ chance ነው። እሱን ቪዲዮ ምን ጋብዛችሁ እስቲ።
እኔ ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች።
እነኚህ እኮ famous
በተጣላን ቁጥር ታስፈራራኛለች።
ጁዶ ታዲያስ
የሴት ኮማንዶ ነች። ጁዶ ተምራለች፣ ካራቴ ታውቃለች።
እና
አንድ ቀን እንጃልኝ ትዘርረኛለች።
ለኛ አይቀርልም። እንግዲህ ውድ የኔ ቤተሰቦች እነኚህ ደግሞ እወድሻለሁ፣ እወድሃለሁ፣ ሞትልሻለሁ፣ ሰቀልሻለሁ እየተባባሉ እንግዲህ ፈምሰዋል ማለት ነው። ሀገራችን እንደዚህ ነው፣ ፈምሰዋል ማለት ነው። ሀይ የሚላቸው ጠፍቷል። አብሶ ዩቲዩብ ላይ ከ16 እስከ 18 ዓመት እድሜ ያላቸው ጩጬ ጩጬዎች ስለ ፍቅር ሊሰብኩን እየመጡ ነው ያሉት። እንግዲህ ቤተሰብም የለም እንግዲህ ዩቲዩበሮቹ ምን እንደነካቸው አይታወቅም። እንግዲህ እነኝማ አንዱ ምን ብሎ comment ላይ ኧረ በስመ አብ ፊልም ነው በሉኝ ምናምን እያለ ነበር፣ ቃና ምናምን ነገር አይነፋም። ለማንኛውም የራሳችሁን ሀሳብ ስጧቸው። ነባይ ምርጦች ምርጥ ብላችሁ ከኔ ጋር አሁንም ቆይታ እያደረጋችሁ ያላችሁት እናንተ ወርቃማ የኔ ልዩ ቤተሰቦች thank you ማለት ነው።
ሴት ልጅ ልክ እንደ ደረጃ ናት።
ቪዲዮዎች
ወይ ትወጣታለህ።
No አቤሎ፣ ተሳስተሃል፣ ቀይ መስመርም አልፈሃል። ሴት ልጅ ለእኔ ማለት በመጀመሪያ በዚህ ምድር ላይ ከማንም ጋር የማላወዳድራት ውድ እናቴ ትሆናለች። ሲቀጥልም የምወዳት የምሳሳልኝ ውድ እህቴ ትሆናለች። ከዛም የምወዳት የምትንከባከበኝ ውዷ ባለቤቴ ትሆናለች።
ልክ ነው፣
በመጨረሻም የምሳሳላት ውድ ልጄ ትሆናለች።
ልክ ነው።
እናትህን ሰው ምን እንደሆነ ትማርባታለህ። እህትህን ሰው ማን እንደሆነ ታውቅባታለህ።
ልክ ነው።
ውዷ ባለቤትህን ስለ ሰው ያወቅከውን ትኖርባታለህ።
በለው።
ሴት ልጅህን ሰው የመሆን ጸጋን ታውቅባታለህ እንጂ ሴት ልጅን በደረጃ አትወርዳትም፣ አትወጣትም።
አፈር ልብላለህ። ልክ ነው። ሴት ልጅን እንግዲህ እንደ ደረጃ አትወርዳትም አትወጣትም ብሎ ዘርዘር በተን አድርጎ አስረድቶናል፣ ስለ ሴቶች ማለት ነው። ልክ ነው። ምንም የሚጣል ነገር የለም። ሴት ልጅ እናታችን ነች። ሴት ልጅ እህታችን ነች። ሴት ልጅ ሚስታችን ነች። ሴት ልጅ ልጃችን ነች። ሴት በሴትም ደግሞ አገራችን እየተመሰለች ነው። እናት ሀገር ኢትዮጵያ የምትባለው በሴት ተመስላ ነው። እንግዲህ ሴት ልጅ ብዙ ነገራችን ነች እንጂ እንደ ደረጃ የምትመስላት ስህተት ነው። ቀይ መስመር አልፏል ብሎታል ወንድማችን። እኔም ተመችቶኛል፣ እናንተ እንደሚመቻችሁ ተስፋ አለኝ።
የለም ወጥ እንጀራ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ በልንከሽክሸው እንከሽክሸው እንከሽክሸው ለሆድ ጥሩ ነው። ሙዝዝዝዝዝዝዝዝዝዝዝዝ በዳቦ አሪፍ ነው። ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ዝዝዝዝዝዝዝዝ በዳቦ አሪፍ ነው። ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ አሁን ለምን ትዋሻለህ?
አንተ እስቲ
እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ ነው ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ።
ቀረብካ
እንዴ በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበር እኮ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም ሲጀምር
This is አላወራም።
በስህተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር።
ድንቅ ልጆች
ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል በመድኃኒዓለም ለማለት ቀርበህ ያው ሞዴል 300,000 ይገልኛል እንዴ ምን አይነት ላም ነህ በመድኃኒዓለም ምን ይላል በእናታችሁ
እሺ፣ አይ ሰው እኮ ይናገራል እባክህ።
ኧረ እባክህ respect።
ደግሞ ለአንተ 300,000 ምንድን ነው ግን? እኔ አንተ እኮ ይቀርብ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this.
Let's do this.
በረሮ ገብቶብሃል እንዴ?
የት ላይ?
ምን ይላል በመድኃኒዓለም?
በረሮ ገብቶብሃል እንዴ? ኧረ ነጭ ነጯን እንዴ respect የሚባል ነገር Life of አቤልን አጥረገረገው ባሪያው ማለት ነው። ቪዲዮ ስለተመቸ ለእናንተ አምጥቼዋለሁ። ፈታ እንዳላችሁበት እርግጠኛ ነኝ። እንግዲህ ቪዲዮዎቼ እነኝን ይመስሉ ነበር። ፈታ ዘና እንዳላችሁባቸው እርግጠኛ ነኝ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህን ቤተሰብ እንድትቀላቀሉ በአክብሮት እጋብዛለሁ ማለት ነው። በሚቀጥለው አዳዲስ ቪዲዮዎችን ሰብስቤ እስከምንገናኝ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ጥሩ ምኞት አለኝ ማለት ነው። ይህን ሳምንት ማለት ነው ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ ሙሉ የተባረከ እንዲሆንላችሁ ለእናንተ ውድ ቤተሰቦች ተመኘሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።